የኢትዮጵያን ግብርና ብናሻሽለውና ዘመናዊ የግብርና ስርዓት ብንጠቀም ምን ያክል ለውጥ ማምጣት እንደምንችል አስባችሁታል? ሰላም፣ ሰልማን አሊ እባላለሁ። የአውቶ ገበሬ መስራች አባል ነኝ። በኢትዮጵያ በመረጃ ላይ የተመሰረተ farming ወይም ደግሞ ግብርና ባለመከተላችን የተሻለ ጥራት ያለውና በተሻለ መጠን ማምረት የተሻለ ነገር ግን በዛ ልክ እያመረትን አይገኝም። እንዲሁም አንድ investor ወይ ደግሞ አንድ የገበሬ የግብርና መሬት supervisor የ farming መሬቱን ግዴታ supervise ለማድረግ በቦታው መገኘት አለበት። So ይህን ችግር ለመፍታት እኛ አውቶ ገበሬ የተሰኘ በ Internet of Things እና በ artificial intelligence base ያደረገ solution አቅርበናል ማለት ነው። ምንድነው የሚያደርገው? የአንድ farming መሬትን የተለያዩ data ዎችን ይሰበስባል። የ fertilizer መጠን ሊሆን ይችላል፣ ወይ ደግሞ መሬት ውስጥ already ያሉ nutrient ኦች ሊሆን ይችላል፣ ወይ ደግሞ moisture ወይ ደግሞ ውሃ መጠኑ ሊሆን ይችላል፣ የአካባቢውን አየር እንዲሁም የተለያዩ data ዎችን በመሰብሰብ display ያደርግልናል። በ web እና በ app ላይ display ያደርግልናል። ይሄም ምን ይረዳል? አንድ የግብርና መሬት supervisor በ data ው መሰረት decision ኦች ይወስዳል ማለት ነው። ለምሳሌ የ fertilizer መጠኑ ትንሽ ከሆነ fertilizer ይጨመር የሚል አይነት decision ኦች እንዲሰጥ ይረዳዋል ማለት ነው። ይሄኛው አንደኛው ስራው ነው። ሁለተኛው ደግሞ auto mode ይኖረዋል። Auto mode ደግሞ በራሱ የሰበሰበውን data ላይ በመመስረት ራሱ decision ኦችን ይወስዳል። ለምሳሌ የውሃ መጠኑ ትንሽ ሲሆን ራሱ ታንከሩን ከፍቶት ውሃ እንዲያገኘው ያደርገዋል ማለት ነው system ኡ። ሶስተኛው ደግሞ artificial intelligence based ያደረገ recommendation system። So soil ኡን ለክቶታል። ምን አይነት nutrient እዛ ውስጥ አሉ፣ የአካባቢ ሁኔታ ምንድን ነው የሚመስለው፣ የሙቀት ሁኔታ humidity ሊሆን ይችላል፣ ወይ ደግሞ even altitude ኡ matter ስለሚያደርግ ምን አይነት plant እዛ ቢተከል ጥሩ ነው፣ ምን አይነት plant ነው የሚያዋጣው የሚለውን recommend ያደርጋል ማለት ነው፣ በተሰጠው data ላይ በመመስረት ማለት ነው። So ምንድነው እኛ ለየት የሚያደርገን? Already አሉ የተወሰነ startup ድርጅቶች አሉ በኢትዮጵያ ውስጥ ቢገኙ በዚህ ላይ የሚሰሩ፣ ግን main competitor ኣችን ሊሆን የሚችለው ውጭ ሀገር fully automate አድርገው የሰሩ ድርጅቶች አሉ። ግን still እኛ እነሱን ማሸነፍ እንችላለን ብለን እናምናለን። ምንድነው ለየት የሚያደርገን? አንደኛ ዲዛይናችን ሀገራችንን consider ያደረገ ነው። ይህም በሀገራችን network remote area network የለም። እንዲሁም ኤሌክትሪክ በጣም አዛ ነው። እንኳን ገጠር አካባቢ ከተማ ላይም በጣም እንቸገራለን። So የእነሱ system ቢመጣ ያው ኔትወርክ ያለ ኔትወርክ አይሰራም፣ ያለ ኤሌክትሪክ 24/7 ካላገኘ አይሰራም። So እሱ እኛ ደግሞ ይሄን ስንሰራው ይሄን consider አድርገን የሀገራችን infrastructure consider አድርገን ዲዛይን ስላደረግነው ይሄን መፍታት ይችላል ማለት ነው። ሁለተኛ value ኣችን ደግሞ የ pricing ኣችን ነው። ከነሱ በጣም በጣም የተሻለ ነው። ማይታመን አይነት pricing ነው ያላቸው ማለት ነው። Proposal ሙሉ business plan ስልክ እዛ ላይ የምናካተው ይሆናል ማለት ነው። ሶስተኛው ደግሞ የሀገራችንን ገበሬና የሀገራችንን ሕዝብ ያገናዘበ product ነው። የሀገራችን literacy level እናውቀዋለን። So complex የሆነ ቁጥር ወይ ደግሞ graph ብንሰጥ so ላይረዳው ይችላል። Maybe ገበሬው even ገበሬ አይጠቀምም እንበልና even investor ኡ ከሆነ complex graph ኦች ብንሰጡት ምንም ላይረዳው ይችላል ማለት technical ሰው ግዴታ ሊያስፈልግ ይችላል ማለት። So ይሄንን በመፍታት በራሱ ቋንቋ በኢትዮጵያ ቋንቋ ሶስት የኢትዮጵያ ውስጥ ቋንቋና አራት የ international ቋንቋ በመጠቀም በራሱ ቋንቋ እንዲሁም even feature ኦቹ አቀማመጡ በቀላሉ ሊረዱት በሚችል መልኩ አዘጋጅተናል ማለት ነው። So ማን ነው የሚገዛን? በዋናነት ሁለት ነው target market ኣችን። አንደኛ investor ኦች፣ agriculture ላይ invest፣ farming ላይ invest የሚያደርጉ ሰዎች ይህን system ቢጠቀሙ የተሻለ quality፣ የተሻለ supervision power ይኖራቸዋል ማለት ነው። ሁለተኛው ደግሞ medium level income ያላቸው farmer ኦች ይኖራሉ ማለት ነው። በመጨረሻም የኢትዮጵያን ግብርና አንድ ላይ እናሻገር፣ እናስተካክለው እላለሁ።
ሰልማን፣ እንኳን ደህና መጣ። ስላቀረብክልን ስራ በጣም እናመሰግናለን። ጥሩ ጥሩ ነገሮችን ገልጸህልናል። ለምሳሌ የ literacy level የመረዳት አቅምን ሁሉ ያገናዘበ ከቋንቋ ያልከው ነገር በጣም impressive ነው። አንተ እያወራህ በዛውም ይሄን ቪዲዮ በመሀልም እያየሁ ነበርና የእናንተን ስራ አላየሁም። ምን ሊመስል እንደሚችል ነው የተነገረን እዚህ ላይ። ምን ደረጃ ደርሳችኋል? በነገራችን ላይ
የ prototype ደረጃ ላይ ነን።
ለምን አልመጣም ታዲያ? የተወሰነ ነገር እንኳን እንድናይ።
የሚወዳደረው actually main workshop ኤ ጅጅጋ ነው እና ለዛ ነው ያላመጣነው። So ደግሞ እንትኑ ስናየው ያለፈው ዓመትም ዘንድሮንም የልኬት የምትሰጡትን ልኬት አይተን ነበር እና technicality ሁለተኛ ዙር ላይ ነው more focus የሚያደርገው። So አሁን ሀሳባችን ምን
አይ፣ ይሄ በጣም ትክክል አይደለም። ለምን መሰለህ?
ፎቶ አስገብተናል by the way።
መጀመሪያ አይ ፎቶ ምናምን ሳይሆን መታየት ባለበት ሰዓት ላይ ስልጠና ምንም ስትወስዱ በተለይ የመጀመሪያው ፕሮግራም ላይ ነው ማየት ካለብን ተግባራዊነቱን ለማየት እንዲመቸን። ከዚህ በፊት እንደውም አይተናል ካልክ ፕሮግራሙን አንድ ተመሳሳይ ይሄ የ irrigation system ሆኖ አሁን ከምትለው ትንሽ ማለት feature ኦቹ ቀነስ ብለው ያቀረበ ልጅ ነበረ። ምንም ማየት ስላልቻልን እኮ ነው መጀመሪያው ዙር ላይ ነጥብ ሳንሰጥ የቀረ ነው ማለት ነው። እንዳውም ፕሮግራም ካያችሁ ልታመጡ ይገባ ነበር። እንዳውም
ቀጣይ ዙር ካለፍን የምናስደምማችሁ ይሆናል። እሱ እርግጠኛ ነን።
አዎ ለመሰለ አሁን እዚህ በቃ ይሄ ያው እንግዲህ ዩቲዩብ ምናምን ገብተህ ልታገኘው የምትችለውን ነገር ነው ያየነውና እናንተ ሰርታችሁታል። Theory ላይ እንዳይሆን ያለው ምንም ነገር አልሰራችሁም እንዳይሆን
Theory አይደለም። ብዙ even track ኣችን ከታየ technical እንትን ላይ ብዙ ውድድሮች አሸንፈናል። By the way nationally እንትን ነበር፣ ሻምፒዮን ነበር ሀገር national science fair ላይ እና device ኡ እንደሚሰራ ወይ ደግሞ technicality ው አሪፍ እንደሆነ የተመሰከረለት ነው።
ለምን እንደተጠራጠርኩ ራሱ ታውቃለህ? አሁን ቢጃይ አልነገርኩም። ምንድነው አውቶ ገበሬ ምንድነው ያቀረቡት ሊገባኝ አልቻለም አላልኩም? አልገባኝም ነበር። ያልገባኝ ስላልሰራችሁት ብዬ ነው የማስበው። ምክንያቱም እንዲገባን አድርጋችሁ ማቅረብም ትችሉ ነበር። Okay ይቅር እዚህ ማሳየቱ ግን ቢያንስ
ምን እንትን እናድርገው እስቲ አሁን ትንሽ ቀስ በልና ምንድን ነው የሰራችሁት እናንተ?
ያልኩትን feature ኦች ያደረግ device ማለት ነው። ይህም
Auto ገበሬን የሰራችሁት በሌላ auto ገበሬን የሰራችሁት በሌላ አነጋገር auto ያልሆነው ገበሬ የምናውቀው የኛ ሀገር ገበሬ
ማሽኑ auto ነው ማለት ነው።
Auto ነው።
Auto ም ላይሆን ይችላል። Monitor display ብቻ ሊያደርግ ይችላል። ለ prototype ደረጃ Arduino የሚባል device፣ programmable device እና Raspberry Pi የሚባል ነው የሚጠቀመው።
So device ነው የሰራችሁት?
አዎ device እና ምንድነው የሚያደርገው? Actually ቪዲዮውን የጨመርኩበት እንዲገባችሁ የሚለው ነው። አንድ central device አለ። ይህ central device process ነው የሚያደርገው የተቀበለው data። Data የሚቀበሉ device ደግሞ farm land ኡ ላይ ይበተናሉ ማለት ነው። እየተሰኩ እየተሰኩ በየ10 ሜትሩ ወይ ደግሞ እንደ ፍላጎቱ ነው። Actually pricing strategy ያችን lining ስለሆነ በእንትኑ ፍላጎት፣ በ farmer ኡ ፍላጎት ወይ ደግሞ በ investor ኡ ፍላጎት ይበተናል ማለት ነው። So እነዚህ device ኦች data ይሰበስባሉ። Data ሰብስበው ደግሞ ወደ central ኡ ይልኩታል ማለት ነው። የኛው central ደግሞ process ያደርገውና ያቀርባል ማለት ነው።
አንደኛ ለተመልካቹም እንዲገባው ነው ይዞ የመጣው smart farming ነው፣ precision agriculture ነው። አፈር ላይ የአፈርን sensor ኦች install ያደርጋል። የነዛን data ዎች ይወስዳል። ከዛ server ላይ ይወስዳል። Server ላይ auto ወይም ደግሞ manual የሆነ ነገር decision እንዲሰራ ያደርጋል። Auto ከሆነ install ያደረጋቸውን ነገሮች ድሮንም ሊሆን ይችላል። እነዚህ መድኃኒት ሊረጭ ይችላል፣ or valve ሊከፍት ይችላል፣ ውሃ ማጠጣት or የተለያዩ ነገሮች። ስለዚህ server ሰርቻለሁ እያለን ነው። በፎቶ ነው ያየሁት እዚህ ጋር ማለት ነው። ከአንተ ቪዲዮ ውስጥ ያንተ ከሆነ
Cloud አይደለም የምንጠቀመው። የኢትዮጵያ context እንዳውም localize አድርገናል ያልነው ኢንተርኔት ላይኖር ስለሚችል ሙሉ data ውን እዛ እንዲጨርሰው፣ ሙሉ ነገሩን እዛ እንዲጨርሰው እንትን ቲቪ የሚባል ቲቪ እንትን communication የሚባል እንትን አለና እዛው እንዲ
ገባኝ። ያው communication ስንል ያንን ነው የሚያጠቃልለው እና ይሄንን ያደርጋል። ግን ጥያቄ እኔ AI base ምኑ ላይ ነው የሚለው ነው። እሱ ነው point ኡ ይመስለኛል።
Normally hard coded ከሆነ maybe data ውን ሊያየው ይችላል የተወሰነ ይሄ እንትን ነው already ሙሉን data እንሰጠዋለን ማለት ነው። እንዲህ ሲሆን እንዲህ አድርግ፣ እንዲህ ሲሆን እንዲህ አድርግ እያልን ኮድ ማድረግ ደግሞ እሱ ደግሞ real
Learn ማድረጉም ነው አንዱ AI ማለት አይደለ? Learn ለማድረግ ጊዜ ይፈልጋል። በአጭር ጊዜ ውስጥ ወደ ቢዝነስ ያስገባቸዋል
Data ነው ችግር ሊሆን የሚችለው። የተወሰነ አለ። አሁንም እንትን አሁን even እኛ መጀመሪያ ስትራቴጂያችን አሁን ቀጥታ market ዝም ብለን እንገባለን አይደለም፣ System ኡን የበለጠ ማጠንከር ነው ሀሳባችን። AI ያችን ከግብ እስከ መጨረሻ ይደርሳል ማለት አይደለም። Actually
ምንድነው የምትሸጡት? Server ኡን ነው አገልግሎቱን ነው?
Revenue generation ሁለት መንገድ ነው።
እሺ።
እንትኑ ምንድነው የሚባለው device ኡን አንድ መሸጥ gadget ኡን ማለት ነው፣ central ኡንም distribute የሚደረገው። ሁለተኛ ደግሞ install ማድረግ ነው። Install ማድረግ ደግሞ እኛ ላንሰራውም ይችላል፣ ሌሎች ድርጅቶች install ሊያደርጉትም ይችላሉ። ግን እኛ ሁለቱንም
መቼ ነው የጀመራችሁት?
አንድ አመት ምናምን ይሆናል። System ኡን ቆይተንበታል already ሌሎች ላይ ማለት ነው።
Okay፣ አመት ሆኗቸዋል። አሁን ይሄንን ነገር ግን produce ለማድረግ ደግሞ አንዱን የምትሸጡት ስንት ነው? 1500 ብር እዚህ ላይ የሚለው አይደለ?
አዎ።
Okay፣ produce ለማድረግ ምን ያህል ጊዜ ይፈጃል?
አንዱን device ነው።
አዎ።
Almost በቀን ብዙ device ኦች produce እናደርጋለን። ግን በአንደኛ አመታችን ሀሳባችን አንድ 10 farm land ብቻ እንትን ማድረግ ነው።
አባባላይ ለምንድን ነው መሰለህ ይሄንን የምልህ፣ ምን ደረጃ ላይ ያለው የሚለውን ነገር መገመት እንድንችል ነው ሁላችንም ማለት ነው። ምክንያቱም አሁን እንደነገርከን ከዚህ በፊት ብዙ award ኦች አሸንፈናል ብለሃል አይደል?
አዎ።
Okay፣ award ካሸነፋችሁ አንዱን ለመስራት 500 ብር ነው የሚፈጀው አይደለም? እዚህ ላይ document ኡ ላይ እንደማየው።
ወደ ቢዝነስ ስንገባ ነው እሱ። Prototype ላይ የምንጠቀመው ለምሳሌ Arduino እና Raspberry Pi የሚባሉ device ኦች ናቸው። እያንዳንዳቸው ሲጀመር ከ device ኡም በላይ ነው የሚያወጡት ሲሸጡ።
ስንት ይፈጃል? ስንት ይፈጃል?
ለምሳሌ Arduino፣ normal Arduino የሚባለው አሁን ከ1500 እስከ 2000 ብር ይፈጃል። Raspberry Pi ከ10,000 በላይ ይፈጃል። ነገር ግን ወደ market ስንገባ እሱን Arduino መጠቀም አይደለም ያሰብነው። Arduino idea ኣችን እንደሚሰራ prove ለማድረግ ብቻ ነው ሀሳባችን ማለት ነው።
ግድ የለም፣ ጊዜ እንዳንፈጅ እያልኩ ነው። ምንድን ነው የምትሰራው አሁን አንተ?
Device።
አይደለም፣ አሁን ዝም ብለህ normally ምንድን ነው?
በ Auto ገበሬ ውስጥ ነው።
አይደለም፣ ስራ ላይ ነህ ወይስ ምንድን ነው?
ተማሪ ነኝ።
ምንድን ነው የምትማረው?
Software engineering።
የት ነው የምትማረው?
አዲስ አበባ ዩኒቨርሲቲ 5 ኪሎ።
አዲስ አበባ ዩኒቨርሲቲ። እቃው ያለው የት ነው ያልከኝ? ጅጅጋ።
Yeah, main እንትናችን።
አዎ፣ ለምን መሰለህ ይሄንን clear ማድረግ የፈለግኩት፣ አሁን ያላችሁበት stage ለእኔ feel ሳረገው ማለት ነው idea ላይ ነው ያላችሁት።
Idea አልለውም፣ prototype ነው።
እሺ፣ ከ idea ወደ prototype እየተሸጋገራችሁ ነው ገና።
ተሻግረናል።
Clear እንዲሆን እኮ ነው። ምክንያቱም maybe ለዚህ ዙር አልሆናችሁም ማለት በትክክል ሶስተኛም አራተኛም ዙር አለ ገና በትክክል ወደዛ። እኔ መጀመሪያ እንደው መጀመር የምፈልገው ሌሎቹ ቀደሙኝ እንጂ የ pitch skill ህ አሪፍ ነው። የ pitch skill ህ አሪፍ ነው። ምክንያቱም pitch አንዳንዴ እንደዚህ አይነት የ business pitch ነገሩ ሳይሰራ ራሱ እንትኖቹን የማሳመን ትልቅ አቅም አለው፣ ትልቅ ጉልበት ይፈጥራል። አሁን presentation አንተ በራስህ በቃል የገለጽከው፣ እንደገና በቪዲዮ describe ያደረክልን፣ ቅድም ሀውለትም ጥያቄ ስትጠይቅ የነበረው የእናንተን product የእናንተን ስራ አላየንም ነው። እናንተ አሁን ቢዝነሱ research አድርጋችሁ internationally አይታችሁ እንደዚህ አይነት ነገር ሊሰራ ይችላል፣ በሀገራችንም customize አድርገን ልንሰራ ይገባል ማለታችሁ አሪፍ ነገር ነው፣ ጥሩ ነገር ነው። ሊበረታታ፣ ልትገፉበት፣ ልትቀጥሉ የሚገባው ጉዳይ ነው። የኢትዮጵያን agriculture በ precision farming በጥሩ ሁኔታ AI እና IoT based በሆነ ሁኔታ ሊቀይር እንደሚችል ተረድተናል። ለእኔ ግን አሁን የምረዳው ገና የሚቀሩት stage ኦች አሉ። ምክንያቱም መፈተሽ ያለባችሁ፣ check ማድረግ ያለባችሁ፣ ምክንያቱም maybe አንደኛውን ዙር አይተህ እንደሆነ እንደዚህ አይነት እኮ ያቀረበ አለን፣ ኦሚሽቱ የሚባለው ማለት ነው። Product አቅርቦልን prototype ኡን ይዞልን መጥቶ እንዴት እንደሚመረምር እንዴት እንደሚያደርግ ሁሉ አፈር ውስጥ ከተን ምናምን እዚህ ያየ ነው ማለት ነው። ስለዚህ እሱን ማድረግ እንዳለ ሆኖ
ማድረግ እንችላለን። በ same ነገር ማድረግ እንችላለን።
Yeah፣ ገብቶኛል። እንደዛ እንዲሆን ነው የምንፈልገው ማለት ነው። እናንተም አሁን ከዛም አልፋችሁ እናንተ አሁን auto ሆኖ ራሱ ውሃ ሲያስፈልግ ውሃ ከታንከር ቫልቭ እየከፈተ እንዲለቅ እንደዚህ እንደዚህ አይነት እንዲሆን፣ data ደግሞ accumulate ካደረገ በኋላ learn ስለሚያደርግ ያኔ የ AI ወይም የ artificial intelligence አቅም ይኖረዋል ማለት ነው። በዛ አይነት ሁኔታ እንሰራለን የሚል ነው። አረዳዴ ልክ ነኝ አይደለም?
አዎ፣ ብቸኛው አረዳድ maybe እንትን ሊሆን ይችላል። Prototype level ገና በሚለው ላይ ላልስማማ እችላለሁ። ግን
Prototype develop እያደረጋችሁ ነው።
አርግተናል። ግን አዎ፣ of course።
ፎቶ እንኳን ለምን የለም ታዲያ? ለምን ይኸውልህ እሷ ብትኖር ምልህ ማለት ነው በቪዲዮ አንተ እዚህ ሁን፣ ግድ የለም፣ no problem። እናንተ ምክንያቱም የምትሰሩት አሁን በኢንተርኔት based የሆነ ምናምን ሶፍትዌር ላይ ያለ ነገር ነው የምትሰሩት። ጅጅጋ ያለ ቢሆንም anything የተሰራው ነገር በቪዲዮ ተነስቶ ሊላክልህና አንተ present ልታደርገው እዚህ
አንዳንዴ የበለጠ እንዳውም device ኡን ሊያበላሸው ይችላል። Presence ኡ መጥፎ ከሆነ፣ በጣም ቆንጆ device የነበረ እንትኑ just the way perceive እንደምታደርገው ነገር ሊያበላሸው ይችላል። So ምን decide ያደረግን spoil አድርገን ነው እንዳውም የበለጠ lower አስተሳሰብ ከሚኖራችሁ ለ device ኡ ለምን የመጀመሪያው ዙር እንትንም ስናየው መመዘኛውንም ስናየው so የመጀመሪያው ዙር በጥሩ ሁኔታ ማለፍ ይቻላል። ሁለተኛው ዙር ላይ ደግሞ technicality ውን real device ኡን አሳይተን የበለጠ ማስደመም እንችላለን በሚል የተወሰነ decision።
ምልህ ምንድነው የመጨረሻ ለመንገር ያክል pitchpreneurs የሚባሉ ሰዎች አሉ። Pitchpreneurs፣ entrepreneur እንደሚባለው pitch ላይ ጎበዝ ሆነው ግን ሌላው ነገር ገና የሚሆን ማለት ነው።
እንደውም ጌቱ ከሰጠ ሀሳብ ተቃራኒ ነው። እኔ pitch ህን ራሱ አልወደድኩትም። ማለት በጣም ነው የምትንቀሳቀሰውና communication two way ነው። እኔ እንዲገባኝ አድርጎ መናገር የ technical የ pitch አድራጊው ሚና ነው። አንተ ነገሩ በጣም እንደገባ ታስታውቃለህ፣ በጣም እንዳዋሃድከው ታስታውቃለህ። ግን እኔ ሲገባኝ ነው pitch ኡ successful ነው ብዬ የማስበው። አሁን እዚህ ካለነው አምስት ሰዎች ውስጥ በእርግጠኝነት ሶስቱ አልገባንም። የምታወራው ነገር በቀስ ብለህ ከንግግር ራሱ type ህም ጭምር ሀሳቡ በደንብ እኔ ጋር እየተሰማ መሆኑን eye contact እያደረግክ እኔንም ያው
ሁለቱ ማናቸው ነው? ሁሉም ሰው ዞር ዞር
ማን ያልገባው እያለ ይፈልጋልና Eye contact እያረክ አሁን አይተህ ከሆነ ከአምስታችን ውስጥ አብዛኛውን ጊዜ አንተ የምትለውን ነገር ጸደቀ ለመረዳት ያንተን proposal እያየ ነበረ፣ ወይም ደግሞ ሌላ ነገር እያየ ነበር።
ወስጄዋለሁ ሀሳቡን።
የእሱ eye contact አለመኖር ሊረብሽህ ይገባ ነበር። በተቻለ መጠን ወደ እሱ ሀሳብን ሰንዝረ ማድረግ ነበረብህ። ስለዚህ ማስተካከል አለብህ። Pitch ን መፍጠን የለብህም። Eye contact ማድረግ አለብህ። መጠንቀቅ አለብህ። ሁለተኛ ወደ ሀሳብህም ደግሞ ስመጣ ብዙ እዚህ መድረክ ላይ ለሚመጡ ሰዎች እኔ ደጋግሜ የምናገረው ነገር አለ። ሀሳባችሁ በጣም ጥሩ ሊሆን ይችላል። እችላለሁ ባይነታችሁ በጣም ሊበረታታ ይገባል። ግን እያንዳንዱ ምርትና አገልግሎት ግን እዚህ ደረጃ ላይ ሲመጣ እዚህ process ኦች አሉት። Product development stages የምንላቸው አሉ professionally። ስለዚህ ጌቱ እንደሰጠህ እኔ በአብዛኛው ስለምለው ይሄንን ነገር ያንተ ሀሳብ እኔም አሁን ቅድም እንደምለው idea generate አድርጋችኋል፣ የምትሰሩትን አውቃችሁታል፣ ሙያችሁ ነው ታውቁታላችሁ። ግን ከ idea generation በኋላ requirement planning አውጥታችኋል። Requirement plan ኡ ላይ መስራት እና እውቀቱና ሴክተሩ ሊሰራው የሚችለውን ሁሉ ነገር አካታችሁታል። Requirement planning ላይ በኋላ filter የሚደረጉ ነገሮች አሉ። አይ ይሄኛውን እንተወው፣ ይሄኛውን part እንተወው፣ second phase ላይ update ስናደርገው እየጨመርን ስንመጣ እናደርገው ልትሉ ትችላላችሁ። ስለዚህ requirement ኣችሁ በጣም congested ነው፣ የተጨናነቀ ነው፣ ብዙ ነገር እንዲሰራ ነው ያሰባችሁት። ከዛ ወደ prototype እየመጣችሁ እየሞከራችሁ አንዳንድ ነገሮች እየሰራችሁ ነው ያላችሁት ባይ ነኝ። Develop አድርጉት። ቀንቷችሁ ውድድሩን የምታልፉ ከሆነ እና ቀጣዩ ዙር የምትመጡ ከሆነ expect እናደርጋለን prototype። ያለ prototype እንዳትመጡ። ካልቀናችሁ ግን እናንተ በዚሁ ቀጥሉ፣ በርቱ። የሚደግፋችሁ አካል ይኖራል ብዬ አስባለሁ። Thank you።
Internet of Things የሚለው ነገር ይህ በጣም ብዙ አመታት፣ ለአመታት፣ ለዘመናት ማለት ይቻላል እንደዚህ hype ሲደረግ የቆየ ነገር ሆኖ አንተ የምታወራው ነገር Internet of Things ሊሆን መቼም አይችልም ብዬ የሆነ ቦታ ላይ እንትን አልኩ። ምክንያቱም በአንድ ትንሽ group ለመስራት የሚቻል ነገር አልመሰለኝም። Internet of Things ማለት አሁን እነ ወይዘሪት ፍሬህይወት አሁን እንደ ቴሌኮም፣ ኢትዮ ቴሌኮም እንደዛ አይነት ነገር launch ቢያደርግ እንደዛ አይነት ነገር ትንሽ ጆሮዬን እሰጠዋለሁ። ብዙ ነገሮችን ያካተተ ነገር አለ። አንተ የምትናገረው አፈሩ የሚመርመር ትላለህ፣ የአፈር መመርመሪያ device ትላለህ፣ ውሃ መርጫውንም ትላለህ።
By the way, it's technically it's very very በጣም ቀላል ነው።
አቤት? ምን አልከኝ?
Technically ቀላል ነው።
እኮ ልክ እኔ ይገርምሃል እንትን አንድ ብዙ ነገር ቀላል ነው ብዬ ነው የማስበው ካልጀመርኩት በስተቀር።
ሳይኮሎጂ ትልቁ ሳይኮሎጂ ልጅ
ልክ ስጀምረው ነው የሚያስቸግረኝ። እና ልክ ነህ፣ ቀላል ሊሆን ይችላል።
Internet of Things ላይ
ግን በእኔ ግምት፣ አሁንም በእኔ ግምት አንተ ያነሳው ከጀርባ እኮ ያለውን ነገር አይተን ነው። ከጀርባ ያለው ነገር የሚያወራው በሙሉ ስለ IoT ነው። አንተ በተናጥል ስላሉ device ኦች ነው። ስለ server ኡ እንኳን ሌላ ሰው ነው የጠየቀ። ካንተ ስለ server ስታወራ ወይ አልሰማሁም።
Central device ማለት server ነው።
አቤት፣ device server ነው።
Central device ያልኩት server ነው ማለት ነው።
ወደ ውጤት
ወደ ውጤት እንሂድ።
Actually እንዳንተ ወጣቶች ሌሎች በብዛት smart agriculture እና እንትን ላይ መግባት እንዳለባቸው፣ smart farming ላይ መግባት እንዳለባቸው እሙን ነው አደለ? ዘመኑ ነው። ምክንያቱም ባህሪውም እንደዛ አይነት ነገር ስለሚፈልግ ነው። Precision agriculture ይፈልጋል፣ precision farming ይፈልጋል። ለምሳሌ ብዙ ከምትሄድ ለሌሎችም ምክር እንዲሆን ነው። አንድ ቆንጆ iPhone ጥሩ የካሜራ ሌንስ እና sensor ኦች ይገጠምበትና ለ1000 ለ2000 ሄክታር በ balloon ማንጠልጠል ትችላለህ። That satellite አለቀ። ከዛ የሚወሰድ መረጃ ብዙ ጊዜ process ያደርግና መሬት ላይ ላለው server ህ ታገኛለህ፣ አንተ ትልካለህ፣ ከዛ በኋላ ይሰራል ማለት ነው። ይሄ ነው በቃ፣ ሌላ እንትን የለውም። Internet of Things sensor ኦቹን ማንም ሰው fabricate አያደርጋቸውም። በብዛት ምንድነው የሚገኙ ናቸው ገበያ ላይ። ስለዚህ pH መለኪያም ቢሆን temperature መለኪያም ቢሆን እንደዚህ እንደዚህ ይገኛል። ስለዚህ እነሱን አምጥቶ install አድርጎ አስተዋውቆ ያን ነገር እንዲሰራ ማድረግ ስለሆነ ላንተም ለሌሎችም ወጣት ይሄ ነገር የሚበረታታ ነው። ጥሩ ነገር ነው ይዘህ የመጣው። 80 ሰጥቻለሁ።
እኔ 72 ሰጥቻለሁ።
እኔ የግብርና ስርዓታችንን ከማዘመን ጋር ተያይዞ ምንም አይነት ተወዳዳሪዎች በእውነት ሳያልፉ ሲቀሩ በጣም ነው ቅር የሚለን። ዋናው ችግራችን ከዛ ጋር የተያያዘ ነው። እኔ እንድታልፉ ነው የምፈልገው፣ ግን ተግባራዊነት ስንል ይሄ ነገር ተግባራዊ ይሆናል ወይ? ይሆናል። እናንተ ተግባር ላይ አውላችሁታል ወይ? No።
ምንም እኔ እስከ አሁንም ያሳመነኝ ነገር አላገኘሁም። ምክንያቱም ቀደም ሲል የነበረው ውድድር ላይ prototype ኦች መጀመሪያ ነው ሲመጡ የነበረው፣ ሲያሳዩን የነበረው ደግሞ ተነግሯችኋልም እና ምንም ስላ አለማየቴ፣ ቪዲዮ ብቻ እያየሁ በመሆኔ ምክንያት ተግባራዊነት የሚለው እኔ በቃ አልተዋጠልኝ። አዲስነት የሚለው አዲስ አይደለም ለኛ። እንግዲህ እናንተ በሰራችሁት የሀገራችንን እንግዲህ ብዙ የጨመራችሁት ነገር አለ፣ የቋንቋውን የ literacy level ኡ ምናምን ያልነውን ሁሉ ጨምሮ እሱን እንደ innovative እንትን ወስጄ 10 ለአዲስነቱ፣ ለችግር ፈችነቱ 30፣ 40። የ document ኣችሁ ምንም አይገባም ብያለሁ፣ ግን እንትኑ ቅርጹ ጥሩ ነው። ስለዚህ 5፣ 45 ነው።
ሀውለት ያለችው ነው እኔ በብዛት እንትን ምለው፣ ምክንያቱም የችግር ፈቺነት ላይ ይሄ ነገር በጣም ችግራችንን እንደሚፈታ እስማማለሁ። እናንተም ልትሰሩት ትችላላችሁ ብዬ አስባለሁ። አሁን ያላችሁበት stage ግን ገና ነው፣ ቅድም እንዳልኩት። ስለዚህ ምንድነው concept ኡን ተረድታችሁታል፣ ገዝታችሁታል፣ ሀሳቡን ወደዚህ ማምጣት አስባችኋል። እኔም በዛ ሙሉ ለሙሉ እስማማለሁ። አሁን ያላችሁበት ደረጃ ወደ ተግባራዊነቱ ግን ገና ፈረዋለሁ፣ ገና ነው። ስለዚህ ያንን ምልክት የሚሰጠኝ ነገር፣ encourage የሚያደርገኝ ነገር ከዚህ ከቪዲዮ ባሻገር የእናንተን touch የማይበት ነገር ቢኖር በጣም ደስ ይለኛል። ያንን አላየውም። ስለዚህ የቀነስኩባችሁ ነጥብ እዛ ላይ ነው ያለው የኔ እና 60 ከ80 ነው የሰጠሁት።
ብዙ component ኦች አሉት አይደል? የቀለለ የትኛው ከሁሉም በላይ? አንድ ነገር ከአንዱ የበለጠ ይቀላል አይደል?
Sensor ኦቹን አገናኝተን ፕሮግራም ስናደርገው ከ sensor ኡ data ማግኘቱ process simple ነበረ። ከባድ የሚሆነው እንደውም እሱን data
አሁን የነገርከን ይኸውልህ sensor ኦች አሉት፣ ኔትወርክ አለው፣ data collection አለው፣ data ውን analyze ማድረግ አለ። Device ኦች ደግሞ sensor የሚሆን ምን device ኦቹ ራሳቸው broadly በሁለት ነገር ይከፋፈላሉ አይደል? ዲጂታል የሆኑ device ኦች አሉ፣ ዲጂታል ያልሆኑ ደግሞ device ኦች አሉ አይደል? ከነገርከን ነገር ውስጥ ማለት ነው። ለአንተ የቀለለህ ነው የምልህ። ከሁሉም ቀላል ነው ቀላል ነው ግድ የለህም ስላልከኝ ከነዚህ ውስጥ በጣም የቀለለህ የትኛው?
Distribute የሚደረጉ device ኦች sensor አላቸው። ከላይ የሚቀመጡ sensor ኦች አሉ፣ መሬት ውስጥ የሚቀበሩ sensor ኦች አሉ ምናምን ነገር።
መልሱ የትኛው ነው የቀለለህ ነው?
እስኪ አንተ ጠይቅልኝ። ገብቶሃል ጥያቄው? አንተ ጠይቅልኝና አንተ መልሱን ንገረኝ።
የትኛው ነው
እሱ Part ነው የቀለለ።
እኔ በደንብ
ምኑ የቀለለህ አንተ?
Yes፣ እሱም part ገጣጥሞ ፕሮግራም ማድረግ ቀላል ነው።
Device ኦቹን ገጣጥሞ ፕሮግራም ማድረግ ነው የቀለለህ። ጎበዝ።
Device ኦቹን ገጣጥሞ ግብርና ምርታማ እንዲሆን ፕሮግራም የማድረጉ part programming ኡ ነው የቀለለ ማለት ነው። Programming ሶፍትዌሩ ማለት ነው።
Programming እና sensor የእንትኑ ሶፍትዌር ማለት ነው። የ device ኡ ሶፍትዌር
እና ኔትወርክ መዘርጋቱ፣ ኔትወርኩን መዘርጋቱና ያን ነገር የሚሰበስበውን ነገር process የሚያደርገውን data ወይም ሶፍትዌር መስራቱ እሱ ነው የቀለለ።
አዎ፣ ሶፍትዌር ሁለት ሶፍትዌር ነው ያለው የተለያየ።
አረ አዎ፣
አይ አንተ የቀለለ እሱ ነው። ጥሩ ነው። ያ ሶፍትዌር ተጽፏል።
አዎ፣ እሱ ሳይጻፍ ሲጀምር እንዴት prototype ይሰራል?
እኔ እንደው ጸባይ የለህም አንተ፣ እንደው ልሰጥህ ማስቤ ነበር። በእውነት ምንም ላደርግ አዎ፣ ይሄ ሳይጻፍ ትለኛለህ።
ስንት ነበር ልሰጠው ያሰብከው?
እኔ ስጠይቅህ በስነ ስርዓት ትመልስልኛለህ እንጂ ይሄ ሳይጻፍ እዚህ እመጣለሁ ወይ? እኔ በምን አውቃለሁ? አንተ በምን አውቃለሁ?
Cultural difference Don't take it as offense.
ሌሎች ሰዎች እኮ የሰሯቸውን ስራዎች ይዘው ነው እዚህ ተሸክመው የመጡት።
የ culture difference ይመስለኛል።
እሺ
ያለውን ሰምተዋል? ያለውን ሰምተዋል?
ምን?
ጸባይ ስለሌለኝ ሳይሆን እኔ ሳስረዳ ነገሮችን ማስረዳበት መንገድ እና
አይ እኔም እንደ ኧረ እኔ እንደው ዝም ብዬ ነው፣ ቀልድ ነው። አንተ ቁም ነገር እንዳትወስደው። ጸባይ የሚታወቀው ሰው ከሞተ በኋላ ነው። እሺ እንኳን በአንተ እድሜ ጸባይ አይታወቅም። እኔ እንዲሁ ለጨዋታ ብዬ ነው እሺ ጸባይ የለህም ምናምን ያልኩት እንጂ በልቤ ወስኛለሁ። Already ከ40 በታች ነው የምሰጠው።
ስንት ነበር ልትሰጠው ያሰብከው?
እንደገና በእጁ ከሰራው ሰውዬ ቢያንስ አንድ ነጥብ አሳንሳለሁ። እንዲህ አይነት ልመና መቼም ለምናችሁ ዝም አይደለም። 38።
38።
In case ካላለፋችሁ የሚቀጥለው ምዕራፍ ላይ ቀጥታ መጀመሪያው ዙር ላይ እንድትገቡ እላለሁኝ። በዳኝነት ስልጣኔ ማለት ነው። አሁን ያለው እንትን ጥሩ ሆኖ ተግባሩ ላይ ስለተጠራጠርን ምናልባት በዚህ ምክንያት
አንቺ እንደዛ የምታምኚ ከሆነ እንዲያልፉ ከፈለግሽ ነጥባቸው ማስተካከል።
አይ እንዲያልፉ የማለት አይ እኔማ አሰጣጤ እኮ ትክክል ነው።
40 ሰተሽ ከዛ ደግሞ
እኔ የምለው ሰልማን፣ እኔ አቀራረብህን ሁሉ ነገሩን ወድጄዋለሁ። ጥርጣሬ ያለው theory ነው፣ ገና አልሰራችሁትም አልሞከራችሁትም የሚል ላይ ነው ያለው። ለሶስተኛው ምዕራፍ ማለት ነው። ይሄ ሁለተኛው ምዕራፍ የመጀመሪያ ነው። ለሶስተኛው ምዕራፍ ላይ እነኛን ነገሮች አጥርታችሁ ይዘህ ብትመጣ በጣም በጉጉት ከሚጠብቁት ውስጥ ነኝ። ስለዚህ take it like that።
ሰልማን እንዴት ነበረ?
አሪፍ ነበር፣ ምንም አይልም።
የዳኞችን አስተያየት እንዴት አገኘው?
Criticism በዛው ነበረ፣ constructive ነው። አሪፍ ነበረ overall።
Pitching style ራሱ ዳኞቹ ለሁለት ከፍሏቸው ነበር።
አዎ፣ የ maybe kind of እንትን it's part of experience፣ ምን አይነት audience ምን አይነት እንትን ለማድረግ የሚለውን ትምህርት አግኝቼበታለሁ። ብቻ ጥሩ experience ነበር።
በጣም አሪፍ። አሁን በ theory ደረጃ በጣም አሪፍ ነገር ይዛችሁ እንደመጣችሁ ነበረ ሲናገሩ የነበሩት። ደግሞ ሞክራችሁት ተጨባጭ ነገር ይዛችሁ ብትመጡ ከዚህ በላይ እንደምታስደንቋቸው ተስፋ አለኝ። ቁመትንም ሲያነሱ ነበረ፣ ርዝመቱን ዳኞቻችን በደንብ እንዲመለከቱት። ለማንኛውም መልካም እድል እመኝልሃለሁ ለሁሉም። እሺ፣ ሰላም።
ሰላም።